ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል ህወሓት በአዲስ ግንባር ጦርነት ለመክፈት እየቆሰቆሰ እንደሆነ ተነገረ። ብልጽግና ፓርቲ በሀገራዊ ምክክር መድረኩ ላይ ያለውን አቋም ግልጽ አድርጓል። ሱዳን ተቃዋሚ የፖለቲካ እስረኞችን ከእስር ቤት መፍታቷ ተነግሯል። ሰሜን ኮሪያ ትናንትና አስፈሪ የተባሉ ሁለት የሚሳኤል ሙከራዎችን ማድረጓ ተነግሯል። እነዚህን መረጃዎች ወደ እናንተ እያደረስን ቆይታ እናደርጋለን። አብራችሁን እንድትሆኑ ግብዣችን ነው። ወደ መረጃዎቹ አለፍን። አሸባሪው ህወሓት ጦርነት ለመለኮስ እየተዘጋጀ ነው። በአሁኑ ጊዜ አሸባሪው ህወሓት ጊዜ ወስዶ የጦር ኃይሉን እያጠናከረ ይገኛል። TPLF አሁንስ ወደ የትኛው አቅጣጫ ወረራ ይፈጽም ይሆን? የታወቀ ነገር የለም። አሸባሪው ህወሓት ከኤርትራ ጋር ጦርነት ሊጀምርበት የሚችል ሰፊ እድል ቢኖርም ወደ አማራ ክልል ዳግም ወረራ ሊፈጽም ይችላል። አሊያም ወደ ሱዳን የሚያገናኝ ኮሪደር ለማስከፈት ወይም የኢትዮጵያ ወጪና ገቢ የሚተላለፍበት ሚሌ በኩል ለመዝጋት ሊሞክር ይችላል። የትግራይ ተወላጅ ዲያስፖራ TPLF ጦርነት እንዲጀምር ግፋ በለው እያለ ነው። የኢትዮጵያ መንግስትም ሰላም አብዝቶ የሚፈልገው ነገር ቢሆንም ጦርነት ሊያስቀር የሚችል ከተፈጠረም በአጭር ጊዜ ጠላት መደምሰስ የሚያስችል መከላከያ እየገነባ ይገኛል። የአማራ ክልልም የህልውና አደጋ አለብኝ በሚል መደበኛና ኢመደበኛ ታጣቂዎች እያዘጋጀ ይገኛል። ኢመደበኛ ኃይሉ በኤርትራ በኩልም ወታደራዊ ድጋፍ ያገኛል። ኢመደበኛ ኃይሉ የአማራ ህዝብ ከአሸባሪው ህወሓት የሚሰነዘርበትን ጥቃት ለመከላከል ነው። ጦርነቱ ለጥቂት ወራት ጋብ ያለ ቢመስልም ሁሉም በየፊናው በደንብ ጊዜ ወስዶ በመዘጋጀት ላይ ነው። ምናልባት በጥቂት ወራት ውስጥም ወደ ጦርነት ሊያመራ እንደሚችል ከሁኔታዎች መረዳት ይቻላል። አሸባሪው ህወሓት ዳግም ወደ ጦርነት ለመግባት ጊዜ ወስዶ ሙሉ ወታደራዊ ዝግጅት እያደረገ፣ በሌላ በኩል ደግሞ የትግራይ ህዝብ ሊያልቅ ነው እያለ በትግራይ ህዝብ ስቃይ ፖለቲካዊ ንግድ እየሰራ ይገኛል። አሁን እየገባ ያለው እርዳታ ለተቸገሩ ዜጎች ቢከፋፈልም እንኳ በእጅ አዙር አሸባሪው ህወሓት መውሰዱ አይቀርም። አሸባሪው ህወሓት ከዚህ ቀደም ከእያንዳንዱ ቤት አንድ ሰው አታግሉ ሲል ነበር። አሁን ግን በአንድ ቤተሰብ አራት ወጣት ካለ አራቱን በግድ እያፈሰ ወደ ወታደራዊ ማሰልጠኛ እየወሰደ ይገኛል። TPLF ከዚህ በፊት ሞራል ብቻ ያለው፣ በዲሲፕሊን ያልተገራ፣ ወታደራዊ ዝግጁነት የሌለው ታጣቂ ይዘን ፖለቲካዊም ዲፕሎማሲያዊም ኪሳራ ገጥሞን ወደ ኋላ ለመመለስ ተገደናል። ስለዚህ ጊዜ ወስደን ታጣቂውን ማብቃት አለብን የሚል ግምገማ አላቸው። አሸባሪው ህወሓት በሰላም ውስጥ መኖር የማይችል ኃይል ስለሆነ በደንብ ዝግጅት አድርጎ ወደ ጦርነት መግባት ይፈልጋል። የ TPLF አመራሮች ሰላም ከመጣ ተጠያቂዎች ስለሚሆኑ በቅርቡ ጦርነት ሊጀመር እንደሚችል ካለው ነባራዊ ሁኔታ መረዳት ይቻላል። ጦርነቱ ለሁሉም አካላት የሞትና የሽረት ጉዳይ ስለሚሆን ከፍተኛ እልቂት ሊከሰት እንደሚችል ከወዲሁ መረዳት ይቻላል። በሌላው መረጃችን በኢፌዴሪ ሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጁም ሆነ ያልተፈረጁ ትጥቅ ታጥቀው የሚንቀሳቀሱ ይካሄዳል ተብሎ በሚጠበቀው የሀገራዊ ምክክር መድረኩ ላይ አካል ይሆናሉ የሚለው ጥያቄ የብዙሃኑ ጥያቄ ነው። በዚህ ጉዳይ ላይ በርካቶች የገዢውን ብልጽግና ፓርቲ ቁርጥ ያለ አቋም ምን እንደሆነ ለማወቅ ይፈልጋሉ። የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ በፋና ቴሌቪዥን ላይ ቀርበው በሰጡት ቃለ ምልልስ ይህንን ጥያቄ ተጠይቀው ምላሽ ሰጥተዋል። አቶ አደም ተሳታፊ መለየትና መወሰን የብልጽግና ፓርቲ ጉዳይ አይደለም ብለዋል። ይሄ ጉዳይ በቀጥታ የሚመለከተው የሀገራዊ ምክክር ኮሚሽኑን ነው ሲሉ ተናግረዋል። ነገር ግን ኮሚሽኑ የእነዚህ አካላት ለምክክሩና ለሀገር አቀፍ አካታች መድረኩ እንዲቀርቡ ቢወስን ብልጽግና ይቀበላሉ ተብለው ለተጠየቁት ጥያቄ አቶ አደም ፋራህ ብልጽግና ለአካታች ሀገር አቀፍ ምክክሩ ስኬታማነት አስተዋጽኦ የሚያበረክት ጉዳይ በሙሉ፣ ኢትዮጵያ እንድትረጋጋ፣ ዘላቂ ሰላም እንዲሰፍን፣ ዲሞክራሲ እንዲዳብር አስተዋጽኦ የሚያበረክት ማንኛውም ጉዳይ ኮሚሽኑ ይዞ ከመጣ ሕግና ስርዓትን በጠበቀ መልኩ ለማስተናገድ አስፈላጊ ምቹ ሁኔታ ለመፍጠር ዝግጁ ነው ሲሉ ምላሽ ሰጥተዋል። ሌላው እዚህ ላይ የተነሳ ጥያቄ እንዴት ነው ኮሚሽኑ ቢፈልግ እንኳን በሕግና ስርዓቱ በአሸባሪነት የተፈረጁ አካላት ተሳታፊ መሆን የሚችሉት? በሕግና በስርዓቱ አሸባሪ ተብሎ የተፈረጁ አካላት ትጥቃቸውን እስካልፈቱ ድረስ እንዲህ ያለው ሰላማዊ መድረክ ላይ አይሳተፉም ይላል። ስለዚህ ብልጽግና በሁለት ካርድ እየተጫወተ ነው በሚል ለሚነሳው ክስ አቶ አደም ፋራ ተከታዩን ሰፋ ያለ ማብራሪያ ሰጥተዋል። የሕግ የበላይነት የሚባለው ለሁሉም አካል በሕግ ፊት እኩል ነው። ሁሉም ከሕግ በታች ነው። እንዳሻው ሕግን የመጣስ መብት የሚሰጠው አካል የለም። ብልጽግና ፓርቲም ሕዝብ ሲመርጠው ሕግና ስርዓትን አስከብር፣ በሀገሪቱ ሕግ ምራኝ፣ በሕግና ስርዓት ምራኝ፣ ሰላምና ደህንነትን አስከብር፣ በማኒፌስቶ ላይ ያስቀመጥከውን በትክክል ተግብር፣ ፈጽምልኝ ነው ያለው። ስለዚህ ብልጽግና ፓርቲ ከሕግና ስርዓት ውጪ ወስኖ የመሄድ ስልጣን የለውም። ኮሚሽኑም በዛው ልክ ነው። ዋናው ጉዳይ ኮሚሽኑ ለአካታች ሀገራዊ ምክክሩ ስኬታማነት የሚለዩትን አጀንዳዎችና አጀንዳዎቹ ላይ መሳተፍ የሚገባቸው አካላት ከለየ በኋላ እነዚህ አካላት በዚህ ጉዳይ ላይ ቢሳተፉ ለአካታች ሀገራዊ ምክክሩ ስኬታማነት ይጠቅማል ብሎ ካመጣው ብልጽግና ለሀገርና ለሕዝብ ነው ቅድሚያ የሚሰጠውና ይቀበላል። የቀረበው የሀገርና የሕዝብን ጥቅም የሚያስከብር ከሆነ ሲያስፈጽም ሕግና ስርዓትን በጠበቀ አኳኋን ነው የሚያስፈጽመው። ስለዚህም አንድ አሸባሪ ተብሎ የተፈረጀ ድርጅት ከአሸባሪነት የሚወጣው በምን ስርዓት ነው የሚለው ሕግና ስርዓት ያስቀምጠዋል። ስለዚህ ሕግና ስርዓትን በጠበቀ መልኩ ነው የምናስተናግደው። እንደ ብልጽግና ፓርቲ ለአካታች ሀገራዊ ምክክሩ ስኬት በእኛ አቅም በእኛ ስልጣን ማድረግ የሚገባንን ነገር በሙሉ እናደርጋለን። ይህን ስናደርግ ግን ሕግ እየጣሰ መሆን የለበትም። ስለዚህ ሕግና ስርዓትን በጠበቀ መንገድ ሂደቱን ጠብቀን ኮሚሽኑ የሚያቀርባቸውን ነገሮች እንደ መንግስት ተቀብለን የምናስተናግድበትና ለአካታች የሀገራዊ ምክክሩ ምቹ ሁኔታ ለመፍጠር ሁኔታዎችን የምናመቻችበት ሁኔታ ይኖራል።
ስለዚህ ሁላችንም ከህግ በታች ነን። ብልጽግናም ሲሰራ ከእያንዳንዱ እንቅስቃሴው ሂደቱ በህገ መንግስቱ መሰረት፣ በሀገሪቱ ህጎች መሰረት መሆን መቻል አለበት። መሻሻል የሚገባው ህግ አለ። ለዚህ ሂደት እንቅፋት ሊሆን ይችላል ወይም ምቹ ሁኔታ አይፈጥርም ተብሎ የሚታሰብ ካለ የህግ ማሻሻያ ሂደቱን ተከትለን የምናሻሽለው እንጂ ብልጽግና መሪ ፓርቲ ስለሆነ ይህንን ጥየዋለሁ፣ ይህን ፈቅጃለሁ የሚልበት ሁኔታ አይኖርም። ግን ለአካታች ሀገራዊ ምክክሩ ስኬታማነት ኮሚሽኑ ኃላፊነቱን በአግባቡ እንዲወጣ እንደ መንግስትም እንደ መሪ ፓርቲም እኛ ማድረግ የምንችለውን ሁሉ፣ አቅማችን የሚፈቅደውን ሁሉ፣ ህግ የሚፈቅደውን ሁሉ ለማድረግ ዝግጁ ነን፣ ቁርጠኛ ነን፣ በትክክልም እናደርገዋለን ሲሉ መልሰዋል። በሌላው መረጃችን ሱዳን ብሔራዊ ስምምነትን ለማምጣት በሚል ያሰረቻቸውን ፖለቲከኞች ልትለቅ ነው። እርቅና መግባባትን ለማምጣት ሲባል እስረኞቹ በቀጣዮቹ 2ና 3 ቀናት ውስጥ እንደሚለቀቁ የጦሩ መሪና የሀገሪቱ ሉዓላዊ ሽግግር ምክር ቤት ፕሬዝዳንት ሌተናል ጀነራል አብዱልፈታህ አልቡርሃን አስታውቀዋል። ቡርሃን የእስረኞቹን መለቀቅ በተመለከተ መግለጫ አውጥተዋል። በመግለጫው እስረኞቹን ለመልቀቅ የሚያስችሉ ሂደቶች መጀመራቸውን ገልጸዋል። እስረኞቹን ከመልቀቅ ጋር በተያያዘ የህግና የፍትህ ጉዳዮች ላይ ከሀገሪቱ ጠቅላይ አቃቢ ህግና ሌሎች ከሚመለከታቸው አካላት ጋር መምከራቸውንም ነው ቡርሃን የገለጹት። የሀገሪቱ የፖለቲካ ኃይሎች ስምምነት ላይ የሚደርሱና የሚግባቡ ከሆነ ጦሩ ስልጣኑን ለመልቀቅና ለሲቪሊያን ለማስረከብ ዝግጁ መሆኑንም ጠቁመዋል። ጦሩ በቀድሞ ጠቅላይ ሚኒስቴር አብደላ ሐምዶክ ይመራ የነበረውን የሲቪሊያን የሽግግር መንግስት አስወግዶ ስልጣኑን ከተቆጣጠረበት ካሳለፍነው ጥቅምት መጨረሻ ጀምሮ ሱዳን በነውጥ ላይ ነች። ጦሩ እርምጃውን ገትቶ ስልጣኑን ለሲቪሊያን እንዲያስረክብ ደጋግመው የጠየቁ ሱዳናውያንም ወደ አደባባዮች በመውጣት ተቃውሟቸውን ገልጸዋል። ዓለም አቀፍ ተቋማትም የተለያዩ ጫናዎችን ሲያደርጉ ነበር። ሆኖም ሐምዶክን ወደ ስልጣን መልሶ የነበረው ጦሩ ዳግም በማባረር የራሱን የሽግግር ምክር ቤት አባላትን መምረጡና መሾሙ ይታወሳል። ይሄ ግን እምብዛም ከጫና አልታደገውም። ሁሉንም የሚያግባባ የሲቪል መንግስት ይመስረት የሚሉ ጫናዎችን በርትተዋል። ይህንን ተከትሎም ይመስላል ለእርቅና ብሔራዊ መግባባት ዝግጁ ነን የሚሉት የጦሩ አመራሮች ያሰሯቸውን ፖለቲከኞች ለመልቀቅ የወሰኑት። በሌላው የውጭ መረጃችን ሰሜን ኮሪያ የሚሳኤል ሙከራዋን ገፍታበታለች። በዚህ ዓመት እጅግ ተደጋጋሚ የሚሳኤል ሙከራ ስታደርግ የነበረችው ሰሜን ኮሪያ በዓመቱ 12ኛን የተባለውን የሚሳኤል ሙከራ ማድረጓን የደቡብ ኮሪያ ጦር አስታውቋል። ሰሜን ኮሪያ ትላንት ቅዳሜ ሁለት ሚሳኤሎችን በሰሜን ምስራቅ የባህር ጠረፍ ላይ ከምትገኘው ሃምሁንግ ከተማ ማስወንጨፏና 68 ማይል መጓዛቸው ተነግሯል። የአሁኑ ሙከራ ከቀድሞዎቹ በኃይል ያነሰ ቢሆንም በአካባቢው ላይ ከፍተኛ ውጥረት ባለበት ሁኔታ መፈጸሙ አሳሳቢ እንዳደረገው ተነግሯል። በሌላ በኩል አሜሪካና ደቡብ ኮሪያ ዓመታዊ የጋራ ወታደራዊ ልምምዳቸውን ሰኞ ይጀምራሉ። ይህንን ልምምድ ሰሜን ኮሪያ በጽኑ አውግዘዋለች። ሀገሪቱ የሁለቱን ሀገሮች የጋራ ልምምዶች እንደ ወረራ ልምምድ የሚቆጠር ነው ብለዋለች። ለሰዓቱ ወደ እናንተ ለማድረስ የመራረጥናቸው መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በያላችሁበት ሰናይ ጊዜ።